بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد. بإذن الله تعالى የተጅዊድ ትምህርታችንን ካቆምንበት ቦታ እንቀጥላለን። ባለፈው ጀምረን የነበርነው ስለ አሕካም النون الساكنة والتنوين ጀምረን ነበረ። ከኑን ሳኪና በኋላ ወይም ከተንዊን በኋላ አራት አይነት ሑክም እንዳለ ተነጋግረናል። የመጀመሪያው አልኢዝሃር፣ ሁለተኛው አልኢድጋም፣ ሶስተኛው አልቀልብ ወይም ደግሞ ኢቅላብ፣ አራተኛው አልኢኽፋ ነው። ባለፈው ጀምረነው የነበርነው ስለ ኢዝሃር ጀምረን ነበረ። ኢዝሃር ማለት ምንድን ነው? ኑን ሳኪናን እንደ ኑን ሳኪናነቱ ብቻ ማንበብ፣ ያለ ኢኽፋ፣ ያለ ኢድጋም፣ ያለ ቀልብ ኑን ሳኪና አድርገን ማንበብ፣ ተንዊንም እንደዛው በኑን ሳኪና ድምፅ ማንበብ ነው። ይህ የሚፈጠረው ከስድስት ፊደሎች በፊት ነው። የጉሮሮ ፊደሎች፣ የሐልቅ ፊደሎች አልሀምዛ ወልሃ ወልዐይን ወልሓ ወልገይን ወልኻ፣ እነሱ ከኑን ሳኪና በኋላ ወይም ከተንዊን በኋላ በሚመጡበት ጊዜ ኑንን ኢዝሃር እናደርጋለን። ምሳሌዎችን አሁን እዚህ እንመልከት። የመጀመሪያ የሀምዛ ምሳሌ ነው። እዚህ ጋር ሁለት ምሳሌ ያለን፣ አንደኛው የኑን ሳኪና አለ፣ ሌላኛው ደግሞ የተንዊን ይኖረናል ማለት ነው። ጠይብ፣ አሁን እዚህ ጋር መን ኑን ሳኪና መጣ፣ ከዛ በኋላ ሀምዛ መጣ። በዚህ ጊዜ ኑንን ሳኪና አድርገን እናነባለን። መን አመን፣ መን አመን። በቃ በዚህ መልክ። አሁን እዚህ ላይ ከፋሪን የሚለው፣ ሪን የሚለው ይሄ ተንዊን ነው። ሪን ኑን ሳኪና መጣ ተንዊን ስለሆነ፣ አሲም የሚለው እንደዚሁ ሀምዛ መጣ። በዚህ ጊዜ አሁን እዚህ ጋም እንደ ኑን ሳኪና አድርገን ድምፁ እናነባለን። كفار أثيم፣ كفار أثيم። ሁለተኛው ምሳሌ አልሃ ነው። ሁለተኛው ፊደል የኢዝሃር ፊደል ከኑን ሳኪና በኋላ ሀ ከመጣ፣ እንደዚሁ ከተንዊን በኋላ ሀ ከመጣ እንደዚሁ ሕክሙ ኢዝሃር ነው። ምን እንላለን? ሚን ሃድ፣ ሚን ሃድ። እንደዚሁ ተንዊን قوم هاد፣ قوم هاد። ሌላ ምሳሌ አልዐይን ነው። እንደዚሁ ደግሞ ዐይንን ስንመለከት ተመልከቱ፣ እዚህ ጋር ዐይን፣ አሁን እዚህ ጋር ከኑን በኋላ ዐይን መጣ፣ ከኑን በኋላ ዐይን መጣ። እንደዚሁ ኢዝሃር ይሆናል ማለት ነው። أنعمت፣ أنعمت። እንደዚሁ سميع ከተንዊን በኋላ ዐይን መጣ። አሁንም ኢዝሃር ነው የሚሆነው። سميع عليم፣ سميع عليم። በዚህ መልክ ይሆናል ማለት ነው። የሚቀጥለው ፊደል አልሓ ነው። ሐርፍ አልሓ እንደዚሁ ከኑን ሳኪና በኋላ ሓ ከመጣ ኢዝሃር ይሆናል። እንደዚሁ ከተንዊን በኋላ ሓ ከመጣ ሕክሙ ኢዝሃር ነው የሚሆነው። ስንቀራ በዚህ መልክ وانحر፣ وانحر፣ وانحر። عليم حكيم፣ عليم حكيم። እንደዚሁ አልገይን፣ ገይን ከኑን ሳኪና በኋላ ገይን ከመጣ ይሄው ነው ሕክሙ የሚሆነው። ከተንዊን በኋላ እንደዚሁ ገይን ከመጣ ሕክሙ አንድ ነው የሚሆነው። እዚህ ጋር فسينغضون፣ فسين ኑን ሳኪና፣ فسينغضون፣ فسينغضون። እንደዚሁ ماء غدقا፣ ماء غدقا። እንደዚሁ አልኻ፣ ሐርፍ አልኻ ከኑን ሳኪና በኋላ ኻ ከመጣ እንደዚሁ ሕክሙ ኢዝሃር ነው የሚሆነው። ከተንዊን በኋላም እንደዚሁ ኻ ከመጣ ሕክሙ ኢዝሃር ነው የሚሆነው። እንደዚሁ እንዴት እንቀራለን? من خير፣ من خير፣ من خير። እንደዚሁ كرة خاسرة፣ كرة خاسرة፣ كرة خاسرة። በዚህ መልክ ኢንሻአላህ ይሆናል ማለት ነው። የሚቀጥለው የምናየው ስለ አንዳንድ ነጥቦች እናነሳለን። ጠይብ፣ ሌላው ምንድን ነው? ስለ የሚቀጥለው ስለ ኢድጋም እናነሳለን ኢንሻአላህ። ስለ ኢዝሃር ጨርሰናል። ስለ ኢድጋም እናነሳለን። ሁለተኛው ኢድጋም ነው። ከኑን ሳኪና በኋላ ከተንዊን በኋላ እንደዚሁ ስድስት ፊደሎች በሚመጡበት ጊዜ ኢድጋም ይሆናል። ሕክሙ ኢድጋም ይሆናል። ኢድጋም ማለት ምንድን ነው? ኢድጋም ማለት የመጀመሪያውን ሳኪን የሆነን ፊደል ማለት ኑን ሳኪናን ወይም ተንዊንን ማለት ነው፣ የሚቀጥለው የኢድጋም ፊደል ውስጥ መክተት፣ እነሱን አንድ አድርጎ ማንበብ፣ ይሄ ኢድጋም ይባላል። ይሄ የርሙሉን በሚለው ቃል ላይ እናገኘዋለን። የርሙሉን በሚለው ያ፣ ራ፣ ሚም፣ ላም፣ ዋው፣ ኑን እነዚህ ስድስት ፊደሎች የኢድጋም ፊደሎች ይባላሉ። ነገር ግን ይሄ ኢድጋም ለሁለት ይከፈላል። ኢድጋም ቢጉና፣ ኢድጋም ቢገይር ጉና። ማለት እነዚህ ፊደሎች እንደገና ለሁለት ተከፍለው የተወሰኑት ኢድጋም ቢጉና ይባላሉ፣ የተወሰኑት ኢድጋም ቢገይር ጉና ይባላሉ። ማለት ምንድን ነው? ኢድጋም በሚመጣበት ጊዜ ወይም ያ ኢድጋም የሚመጣው ጉና ጋብሮ ይመጣል ወይም ጉና አይኖርም ማለት ነው። ይሄ ለማለት ነው። አራት ፊደሎች ጋር ከጉና ጋብሮ ይመጣል፣ ሁለት ፊደሎች ጋር ያለ ጉና ይመጣል። አራቱ ፊደሎች የንሙ የሚለው ያ፣ ሚም፣ ኑን፣ ዋው እነዚህ አራት ፊደሎች ከኑን ሳኪና በኋላ ወይም ከተንዊን በኋላ ሲመጡ ኢድጋም ተደርገው እንደዚሁ የረዘመ ጉና አብሮ ድምፅ ይመጣል። የረዘመ ጉና ድምፅ ይመጣል። ነገር ግን ላምና ራ ከኑን ሳኪና በኋላ በሚመጡበት ጊዜ ኢድጋም ይደረጋል። ማለት ኑን ሳኪና ወይም ተንዊን ራ ውስጥ ወይም ደግሞ ላም ውስጥ ይገባል። ነገር ግን ጉና የለም። ሙሸደድ የሆነ ላም ወይም ደግሞ ሙሸደድ የሆነ ራ ብቻ ነው የምናነበው። በበለጠ ደግሞ በምሳሌ ግልጽ ይሆንልናል። መጀመሪያ የምናያቸው እዚህ ምሳሌዎች፣ አሁንም እዚህ ጋር የምታያቸው ምሳሌዎች ኢድጋም ቢጉና ናቸው። ማለት ከኑን ሳኪና በኋላ ወይም ደግሞ ከተንዊን በኋላ እነዚህ አራት ፊደሎች አልያ ወልዋው ወልሚም ወኑን በሚመጡበት ጊዜ ኑን ሳኪናን እንደዚሁ ተንዊንን እነዚህ ፊደሎች ውስጥ ከተን ጉና፣ ረጅም ጉና እንደዚሁ አብረን እናመጣለን። የመጀመሪያ ምሳሌ ፈመን ኑን ሳኪና ያዕመል ከዛ ያመጣ ከኑን ሳኪና በኋላ ያ ከመጣ ይሄ ምንድነው? ኢድጋም ቢጉና እንላለን። ማለት ምንድነው? ኑንን ያ ውስጥ እንከታለን። አንድ ይሄ ነው። ሁለተኛ ደግሞ ረጅም ጉና እናመጣለን። ረጅም የሆነ ድምፅ የጉና ድምፅ እናመጣለን። እንደዚሁ ተንዊንም እንደዚሁ ኸይረን ተንዊን አለ። ከዛ በኋላ ያመጣ ተንዊን አለ እዚህ ጋር፣ ከዛ ያመጣ እንደዚሁ ከተንዊን በኋላ ያ ከመጣ ሕክሙ ኢድጋም ቢጉና ነው። ማለት ምንድነው? ይሄ ተንዊን ማለት ምንድነው? የኑን ሳኪና ድምፅ ማለት ነው። የተንዊንን ድምፅ ኑን ሳኪና ማለት ነው ያ ውስጥ እንከታለን። ይሄ ኢድጋም ይባላል። ከዛ በኋላ ደግሞ ጉና ረጅም ጉና ስናመጣ ይሄ ጉና ይባላል። ኢድጋም ቢጉና እንላለን። ኢዘን እነዚህ ፊደሎች ሕክማቸው ኢድጋም ቢጉና ነው። አሁን እናንብብ። ፈመን ያዕመል። አሁን ምን አደረግን? ኑንን ያ ውስጥ ከተትን። ነገር ግን ያ ውስጥ ከከተን በኋላ ጉናውን ኑን ላይ ያለውን ጉና እንሰጣለን። ጉናውን ማለት ነው እንሰጣለን። ፈመን ያዕመል ፈመን ያዕመል። አሁን እዚህ ጋር የምናነበው ያን ነው። የኑንን ግን አናነብም። የኑን ጉናውን ብቻ ነው የምናመጣው እዚህ ጋር ፈመን ያዕመል ፈመን ያዕመል። ይሄ ደግሞ የተንዊን ምሳሌ ኸይረን የረህ ኸይረን የረህ። ሁለተኛው ፊደል ኢድጋም ቢጉና አልዋው ነው። ከኑን ሳኪና በኋላ እንደዚሁ ከተንዊን በኋላ ዋው ከመጣ ሕክሙ ኢድጋም ቢጉና ይባላል። ማለት ምንድን ነው? ኑንን ዋው ስከተን ወይም ተንዊንን ዋው ስከተን ከዛ ጉና እንሰጣለን ማለት ነው። ስናነበው ሚን ወሊይ ሚን ወሊይ፣ ይሄ ኑን ሳኪና ነው። ተንዊንን በተመለከተ ሸይኢን ወኪል ሸይኢን ወኪል። ሌላኛው ፊደል አልሚም ሳኪና ነው። እንደዚሁ አልሚ ይቅርታ አልሚም ነው። ሌላኛው ፊደል ሚም ነው። ጠይብ ከኑን ሳኪና በኋላ ሚም ከመጣ ከተንዊን በኋላ ሚም ከመጣ እንደዚሁ ሕክሙ ኢድጋም ቢጉና ማለት ምንድን ነው?
ኑንን ወይም ደግሞ ተንዊንን ሚም ውስጥ ከተን ከዛ በኋላ ጉና አብረን እንሰጣለን። ስናነብ ሚማል ሚማል። ሌላ የተንዊኑ ምሳሌ ደግሞ ኸይሩም ሚን ኸይሩም ሚን። ሌላኛው ፊደል የኢድጋም ቢጉና አኑን ነው፣ ሐርፈ ኑን ነው። እንደዚሁ ኑን ምን ማለት ነው? እዚህ ጋር ከኑን ሳኪና በኋላ ሌላ ኑን ሙተሐሪክ ከመጣ፣ ከተንዊን በኋላ እንደዚሁ ኑን ከመጣ ኢድጋም ቢጉና ነው ማለት ኑኑን ኑን ውስጥ ከተን ተንዊኑን ኑን ውስጥ ከተን ከዛ በኋላ ጉና እንሰጣለን። ስናነበው በዚህ መልክ ولن نشرك ولن نشرك። ሌላ شيء نكر شيء نكر በዚህ መልክ ይሆናል ማለት ነው። طيب የሚቀጥለው ምሳሌ የምናየው ኢድጋም ቢገይር ጉና ነው። ምክንያቱም ለሁለት ይከፈላል ብለናል። ጉና አለን። አንደኛ ይሄ ነው። ጉና በጉና ይመጣል አብሮ፣ ያለ ጉና ይመጣል ማለት ነው። ያለ ጉና የሚመጡት ኢድጋም የሚደረጉት ላም እና ራ ናቸው። ሐርፈ ላም እና ሐርፈ ራ ናቸው። አላም ተመልከቱ፣ እዚህ ጋር من لدنه የሚለው ከኑን ሳኪና በኋላ ላም ሲመጣ እዚህ ጋር ኑን ላም ውስጥ ይገባል። ይሄ ኢድጋም ሆነ ማለት ነው። ኑን ላም ውስጥ መግባቱ ይሄ ኢድጋም ሆነ ማለት ነው። ነገር ግን ጉና እናመጣም። እዚህ ጋር ሙሸደድ የሆነ ላም ነው የምናነበው። ሙሸደድ የሆነ ላም ነው የምናነበው። ለምሳሌ እዚህ ጋር ልክ እንደ ጽሁፉ ስናነበው ተመልከቱ። እዚህ ጋር ሚን ለዱን አልነበረም። ሲነበብ ሲጻፍ እንዳይጻፍም እንጂ ሲነበብ በዚህ መልክ ነው የሚነበበው። ሚን ለዱን ያኒ ላም ሙሸደድ ነው የምናነበው። ኑን እንደሌለ አድርገን ነው የምናነበው። እዚህ ጋር ሙሸደድ የሆነ ላም ኑኑ ላም ውስጥ ገባና ሁለት ላም ሆነ ማለት ነው። የመጀመሪያው ኑን የነበረው ላም ሳኪና ሆኖ የመጀመሪያው የነበረው ሙተሐሪክ የነበረው ላምም አለ። በዛ መልክ ሙሸደድ አድርገን እናነበዋለን። አሁን ሚን ለዱን የሚለውን ቃል ስናነብ ሚን ለዱን ሚን ለዱን። እንደዚሁ ተንዊን በሚሆንበት ጊዜ ተመልከቱ። ፊትነተን ለሁም ፊትነተን ተንዊን ከዛ በኋላ ለሁም ላም መጣ። እንደዚሁም ሕክሙ አንድ ነው የሚሆነው። ከተንዊን በኋላ ላም ከመጣ ኢድጋም ቢገይር ጉና ኢድጋም እናመጣለን። ወላኪን ያለ ጉና ማለት ምንድን ነው? ተንዊንን ላም ውስጥ እንከተለን ኢድጋም አደረግን ማለት ነው። ነገር ግን ያ ጉና እናመጣም ጉና እናመጣም። ምን ስናነብ ፊትነተን ለሁም ሲቀራ በዚህ መልክ ስናነበው ፊትነተለ አሁን ከአነሁ እዚህ ጋር ኑን እንደሌለ ነው። ላምን ሙሸደድ አድርገን ማንበብ ነው። ስንጽፍ እንዳይጻፍም፣ ነገር ግን ድምፁ እንዲህ ነው የሚመጣው ፊትነተን ለሁም። ጠይብ የራ ምሳሌ ራን ስንመለከት ሚን ረቢክ የሚለውን ተመልከቱ። ሚን ረቢክ ከኑን ሳኪና በኋላ ራ መጣ። በዚህ ጊዜ ኢድጋም ቢገይር ጉና ማለት ኑን ሳኪና ራ ውስጥ ይገባና ያለ ጉና እናነበዋለን። ራ ሙሸደድ ሁለት ራዎችን እንደማንበብ ማለት ነው። የመጀመሪያው ሳኪን፣ ሁለተኛው ሙተሐሪክ ስናነበው በዚህ መልክ ሚን ረቢክ ይኸው ሚን ረቢክ አይሆንም። ሚን ረቢክ የምንም አይነት የኑን ሽታ መኖር የለበትም። በዚህ መልክ ይሆናል ማለት ነው። ሌላው ደግሞ ገፉሩ ረሒም ገፉሩን ነው አስሉ ተንዊን ገፉሩን ከዛ ረሒም ረሒም ራ መጣ። ከተንዊን በኋላ ራ መጣ። ኢዘን ሕክሙ ምንድን ነው? የኑን አይነት ሕክም ነው የሚሆነው። ኢድጋም ቢገይር ጉና ማለት ተንዊንን ኑን ሳኪና ድምፁ ኑን ሳኪና የሚሆነው ተንዊን እሱን ወዴት እንከታለን? ወደ ራ እንከታለን። ከዛ በኋላ ራ ሙሸደድ እናነባለን። ገፉሩ ረሒም ገፉሩ ረሒም ስናነበው በዚህ መልክ ገፉሩ ራ ይኸው ገፉሩ ራ ገፉሩ ከዛ ራ ሙሸደድ ተንዊን የለም። ተንዊን ያኒ የለም እዚህ ጋር ኑን ሳኪና የለም። ራ ሙሸደድ ሆኗል ማለት ነው። ገፉሩ ረሒም ባይሆን ጥንቃቄ ማድረግ ያለብን እዚህ ጋር ምንድነው? በምናነብበት ጊዜ ምንም አይነት ላምም ላይ ሆነ ራም ላይ ኢድጋም ቢገይር ጉና በሚሆንበት ጊዜ የኑን ሽታ ፍጹም መኖር የለበትም። ለምሳሌ ሚን ለዱን ሚላ እንጂ ሚን ለዱን ሚን አናመጣም። ሚን ለዱን መሰለን ፊትነተን ለሁም እንጂ ፊትነተን አናመጣም። ፊትነተን ለሁም እንደዚሁ ሚን ረቢክ የሚለው ሚን ረቢክ አንልም። ሚን ረቢክ እንደዚህ ገፉሩ ረሒም ላይ ገፉሩ ረሒም እንጂ ገፉሩ ን አናመጣም። ፍጹም እንዲህ የኑን ሳኪና አይኖርም ማለት ነው። ከኢንሻአላህ ከአፍታ ቆይታ በኋላ እንመለሳለን።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ ኢስላማዊ እውቀት ለሁሉም።
ከአፍታ ቆይታ በኋላ ተመልሰናል። ጀምረን የነበርነው ያው ኢድጋም ነው። ስለ አሕካም النون الساكنة والتنوين ጀምረን ስለ ኢድጋም ነበር እየተነጋገርን የነበረው። ኢድጋም ያሉትን ፊደሎች አይተናል። ነገር ግን ኢድጋም ሁልጊዜ የሚደረገው በሁለት ቃል ላይ ነው። ማለት ምንድን ነው? የመጀመሪያው ቃል ለመጨረሻው ያኒ መሆን ያለበት በሁለት ቃል ላይ ነው መሆን ያለበት። ኢድጋሙ መሆን ያለበት በሁለት ቃል ላይ ነው። ነገር ግን በአንድ ቃል ላይ በሚሆንበት ጊዜ ኢድጋም አይኖረንም። ለምሳሌ እነዚህ ቃላቶች እዚህ የምናያቸው ተመልከቱ። አራት ቃላቶች አሉ በቁርአን ላይ ቂንዋን፣ ሲንዋን፣ አዱንያ፣ ቡንያን የሚሉት እነዚህን ስንመለከት ከኑን ሳኪና በኋላ ዋው ወይም ደግሞ ከኑን ሳኪና በኋላ ያ ነው የመጣው። ይህም ሆኖ ግን ኢድጋም አይደረግም። በአንድ ቃል ስለሆኑ ኢድጋም አይደረግም። በሁለት ቃል ሲሆኑ ነው ኢድጋም የሚደረጉት። ይህም ስለሆነ ቂንዋን ኢዝሃር አድርገን እናነበዋለን እንጂ ኑንን እንደ ኑን ሳኪና አድርገን እናነበዋለን። ነገር ግን ለምሳሌ ቂዋን አንልም፣ ይህ ስህተት ነው። ቂዋን ኢድጋም አይደረግም። ቂንዋን በዚህ መልክ ነው መነበብ ያለበት። እንደዚሁ ሲንዋን የሚለው እዚህ ቦታ ለምሳሌ ሲዋን አንልም፣ ኢድጋም አድርገን ሲንዋን ኢዝሃር ነው መሆን ያለበት። እንደዚሁ አዱንያ የሚለው እዚህ ላይ አዱያ አንልም፣ ኢድጋም አድርገን አዱንያ። እንደዚሁ ቡንያን የሚለው ቡያን አንልም። ምንለው ምንድነው? ቡንያን በዚህ መልክ ይሆናል ማለት ነው። ጠይብ፣ ሌላ የምናየው ኢንሻአላህ ስለ አልቀልብ ወይም ደግሞ ኢቅላብ የሚባለው ሶስተኛው ሕክም ማለት ነው። የመጀመሪያው ኢዝሃር ነው። ከኑን ሳኪና በኋላ ከተንዊን በኋላ ኢዝሃር አይተናል። እንደዚሁ ኢድጋም አይተናል። አሁን ሶስተኛው ሕክም ቀልብ ወይም ደግሞ ኢቅላብ የሚሉት ነው። እሱን ነው የምናየው። ይሄ ምንድን ነው የተፈለገበት? ወይም አንደኛ እንደዚሁ ደግሞ ፊደሉስ ማን ነው? ከኑን ሳኪና በኋላ ወይም ከተንዊን በኋላ ሐርፈል ባ፣ ባ ፊደል፣ ባ የሚባለው ፊደል ከመጣ በዚህ ጊዜ ሕክሙ ቀልብ ወይም ደግሞ ኢቅላብ ይባላል። ጠይብ፣ አንድ ፊደል ነው። እሱ ምንድነው? ባ ነው። ምንድን ነው የምናደርገው? ቀልብ ወይም ደግሞ መገልበጥ ነው የሚሆነው ማለት ነው። ማለት ኑን ሳኪናን ወይም ተንዊንን፣ ኑን ሳኪና ወይም ተንዊንን ማለት ምንድነው? ኑን ሳኪና ግልጽ ነው። ተንዊን ደግሞ የኑን ሳኪና ነው ድምጽ የሚታወቀው። እሱን ይህን ድምጽ ወዴት ነው የምንቀይረው? ወደ ሚም ነው የምንቀይረው። ቀልብ እናደርገዋለን፣ እንገለብጠዋለን ወደ ሚም ማለት ነው። ኑን ሳኪናን ወዴት ይቀይራል? ወደ ሚም መገልበጥ ማለት ነው። ድምፁን ኑን ሳኪና የነበረውን ሚም ሳኪና እናደርገዋለን። ድምፁን ሚም ሳኪና እናደርገዋለን። ጠይብ፣ ከዛ በኋላ ኢኽፋ እናደርግና በጉና በመሸፈን እናወጣለን ማለት ነው። አወጣጡን ኢንሻአላህ እናያለን። የበለጠ ግልጽ እንዲሆን እዚህ ጋር ምሳሌዎች እንመልከት። እቺ ሚም ሳኪና እዚህ ጋር አለች። ሚን ባዕዲ። አሁን እዚህ ጋር ሚን ኑን ሳኪና ናት። ከመሰረቱ ኑን ሳኪና እዚህ ጋር ያለው ምንድነው? ተመልከቱ። ምሳሌ ይህን ምሳሌ እንመልከት። ሚም ሳኪና አለን፣ ኑን ሳኪና አለን። ኑን ሳኪና ናት ሚን። ከዛ ባዕድ። አሁን እዚህ ጋር ከኑን ሳኪና በኋላ ባ በመምጣቱ ምክንያት ይሄ ኑን ሳኪናን ወዴት እንወስደዋለን? ወደ ሚም እንገለብጠዋለን። ሚን የነበረው ሚም ይሆናል። ሚም ይሄ ነው ቀልብ ማለት፣ ሚም ይሆናል። ጠይብ፣ እንደዚሁ ደግሞ ተንዊን ይሄኛውም ሌላ ምሳሌ የኑን ሳኪና أن بورك፣ أن ኑን ሳኪና መጣ፣ ከዛ ባ መጣ። አሁን ምንድን ነው የምናደርገው? ይሄን ኑን ሳኪና ወደ ሚም እንገለብጠዋለን ስናነብ። እንደዚሁ أنبئهم፣ أنبئهم። አሁን እዚህ ግን ኑን ሳኪና አለ፣ ከዛ በኋላ ባ መጣ። አሁንም እቺ ኑን ሳኪና ወዴት እንገለብጣታለን? ወደ ሚም ድምፅ እንገለብጠዋለን። ተንዊኑም እንደዛው ነው። ተንዊኑም እንደዛው ነው ማለት سميع። አሁን እዚህ ጋር سميع ተንዊን መጣ። አሁን سميع ነው ድምፁ እንደምታዩት። ከዛ بصير የሚለው ባ መጣ። አሁን سميع የነበረውን سميعم ወደ ሚም እንቀይረዋለን። እንደዚሁ جزاء بما፣ جزاء جزاء ነበር፣ ን ነበር፣ ወዴት እንቀይረዋለን? ወደ ሚም جزاء بما። እንደዚሁ شيئم شيء ነበር፣ شيء ተንዊን بصير ባ ስለመጣ ወደ ሚም እንገለብጠዋለን። طيب መጀመሪያ ምንድነው? ኑን ሳኪናን ወይም ተንዊንን ወደ ሚም መገልበጥ ነው። ከዛ በኋላ ኢኽፋእ ማድረግ ነው። ማለት ባ ላይ አስገብተን ኢኽፋእ ማድረግ ምን ማለት ነው? ባ ላይ አስገብቶ ኢኽፋእ ማድረግ ማለት ለምሳሌ ስናነብ من بعد من بعد። አሁን ምን አደረግን? ሚምን ሚም አልን። ሚም ነው ያደረግነው። من بعد من بعد በዚህ መልክ ማለት ነው የምናደርገው። እዚህ ጋር በምናወጣበት ጊዜ ክፍተት አያስፈልገንም። ያኔ የተወሰነ ክፍተት አንዳንድ ኪታቦች ላይ እንደጠቁሙት ክፍተት ከንፈር ክፍተት መኖር አለበት የሚሉ አሉ። ይሄ ግን ማስረጃ ይፈልጋል። አሁን እዚህ ጋር ይህን ከንፈር ምልክት ይህንን ስዕል ተመልከቱ። እዚህ ጋር ተመልከቱ ይህን ስዕል። አሁን እዚህ ጋር የከንፈር ቅርጽ በዚህ መልኩ መዘጋት አለበት። ነገር ግን በጣም አንጫነውም፣ አንከፍተውም፣ እንደተዘጋ ነው የሚሆነው። من بعد أن بورك أن بورك أنبئهم أنبئهم። ሌላ ደግሞ سميع بصير سميع بصير። ሌላ ደግሞ جزاء بما جزاء بما። እንደዚሁ ሌላ شيء بصير شيء بصير። በዚህ መልክ አሁን ምንድን ያደረግነው? ያኒ ሚምን እናወጣለን ከጉና ጋር ወላኪን ባጋ ወስደን ለምሳሌ من بعد ስንጨርስ ከዛ ባ እናወጣለን ጉናን ከጨረስን በኋላ أن بورك أنبئهم سميع بصير جزاء بما شيء بصير። በዚህ መልክ ኢንሻአላህ እናነባለን ማለት ነው። የሚቀጥለው ሑክም ስለ አራተኛው ኢኽፋእ ነው። አራተኛው ኢኽፋእ ነው ማለት ምንድን ነው? የኢኽፋ ፊደሎችን መጀመሪያ ማንነታቸውን ኢንሻአላህ እናያለን። ማለት ከኑን ሳኪና በኋላ ከተንዊን በኋላ እንደዚሁ ኢኽፋ የሚባል ሑክም አለ። ኢኽፋ የሚባል ሑክም አለ። ይህ የሚመጣው ከ15 ከኑን ሳኪና በኋላ ወይም ደግሞ ከተንዊን በኋላ 15 ፊደሎች በሚመጡበት ጊዜ ከነሱ በኋላ እነዚህ ፊደሎች ሲመጡ ሑክሙ ኢኽፋ ነው እንላለን። እነዚህ 15 ፊደሎች የቀሩት ፊደሎች ናቸው። ማለት ከኢዝሃር በኋላ ኢዝሃር ስንት ፊደል አለው? 6 ፊደል አለው። ከኢኽፋ እንደዚሁ ደግሞ ከኢድጋም በኋላ ኢድጋም ስንት አለው? 6 ፊደል አለው። 12 ሆነ ማለት ነው። ከቀልብ ወይም ኢቅላብ በኋላ ስንት ፊደል አለው? ቀልብ ወይም ኢቅላብ አንድ ፊደል አለው። ስንት ሆነ? 13 ሆነ። ያለን 28 ፊደል ነው ብለናል። ምክንያቱም አሊፍ አይገባምና ከ28 ፊደል 13 በምንቀንስበት ጊዜ የሚቀረን 15 ፊደል ነው። 15 ፊደል ነው። እንግዲህ የቀሩት ከኢዝሃር በኋላ ከኢድጋም በኋላ ከቀልብ በኋላ ወይም ኢቅላብ በኋላ የቀሩት ፊደሎች ሁሉ የምን ፊደሎች ናቸው? የኢኽፋ ፊደሎች ናቸው። ነገር ግን ለመያዝ እንዲያመቸን አንዳንድ ዑለሞች በግጥም አስቀምጠውታል። صف ذا ثنا كم جاد شخص قد سما دم طيبا زد في تقى ضع ظالما በሚለው ቤት አስቀምጠውታል።
ያኒ የእያንዳንዱን ቃል የመጀመሪያው ፊደል ይሄ የኢኽፋ ፊደል ነው። 15 ፊደሎች ናቸው። ኢንሻአላህ አንድ በአንድ እናያለን ማለት ነው። ነገር ግን ኢኽፋ ማለት ምንድን ነው የሚፈለግበት? ኢኽፋ እዚህ ላይ የሚፈለገው ምንድን ነው? ከኑን ሳኪና በኋላ እነዚህ ፊደሎች በሚመጡበት ጊዜ ምንድን ነው የምናደርገው? ኑን ሳኪናን ማለት ነው የሚቀጥለውን ፊደል እኛ ምንድን ነው የምናደርገው? የሚቀጥለውን ፊደል ለማውጣት አፋችንን እናዘጋጃለን፣ መውጫውን። ለምሳሌ ግልጽ እንዲሆንልን ዛልን እንመልከት፣ ወይም ፋን ግልጽ እንዲሆን ፊት ለፊት እንዲታየን። ለምሳሌ ቱንዚርሁም የሚለው ዛል ከኑን ሳኪና በኋላ ያለው የኢኽፋ ፊደል ዛል ነው። ዛል የሚወጣው ከየት ነው? ዛል የሚወጣው ከምላስ ጫፍና ከሁለት ጥርሶች ጫፍ ከነሱ ሲገናኙ ነው የሚወጣው። አሁን እዚህ ጋር ጉናን በምናወጣበት ጊዜ ጉናን ስናወጣ ዛልን ለመንካት እንዘጋጃለን፣ ነገር ግን አንነካም። ዛልን ለመንካት እንዘጋጃለን፣ ነገር ግን አንነካም። ዋና ቁም ነገር ይሄ ነው፣ ልብ ማለት ያለብን። አንነካም፣ መንካት የለብንም። ምን አለን? ቱን ምላሳችን አሁን ቀርቧል ለመንካት። ቱን ስንጨርስ ጉናውን ዚ እንላለን። ያኒ ምን ማለት ነው? የኢኽፋእን ፊደል ለማውጣት እናዘጋጃለን። በተዘጋጀበት ወቅት ጉናውን እናወጣለን። ኢኽፋእ ላይ ጉናውን እናወጣለን። ጉናውን ስንጨርስ ቀጥታ የኢኽፋእን ፊደል እንነካለን በዚህ መልክ። ነገር ግን ይሄ አይነት አካሄድ ይሄ አባባሉ በ13 ፊደሎች ብቻ ነው። ሁለት ፊደሎች ላይ ግን ለየት ይላል። ካፍና ቃፍ ይለያል። ካፍና ቃፍን በምናወጣበት ጊዜ ግን ምንድነው ሙሉ ለሙሉ ዘግተን ነው። ለምሳሌ ሚን ቀብል የሚለውን ከኑን ሳኪና በኋላ ቃፍ መጣ። እዚህ ጋር ሚን አንልም፣ አንከፍትም። የቃፍን መውጫ እንዘጋለን። ሚን ቀብል እንዘጋለን። እንደዚሁ ሚንከ ስንል ካፍም እንደዚሁ ሚንከ አንልም፣ ከፍተን የካፍንም እንዘጋለን። ሩቅ ስለሆነ መውጫቸው እነሱ ይዘጋሉ። ሚንክ ለምሳሌ ሚንክ። ኢዛ ምንድነው ዋና አሁን መጀመሪያ የምንወስደው ምንድነው? ከኑን ሳኪና በኋላ ወይም ከተንዊን በኋላ የኢኽፋ ፊደል በሚወጣበት ጊዜ ጉናው እንዴት ነው የምናወጣው? ጉናውን የምናወጣው የኢኽፋን ፊደል ለማውጣት መውጫውን ካጠጋጋን በኋላ በዚህ በተጠጋጋው ክፍተት በትንሹ ክፍተት የዛ ፊደል የኢኽፋው ፊደል የተወሰነ ድምጽ ይሰማል። በጣም ትንሽ ማለት ነው። ነገር ግን የሚገነው እዚህ ጋር ጉናው ነው፣ የጉናው ድምጽ ነው። በዛ ሰዓት የጉናው ድምጽ በጣም ይገናል። የተወሰነ ግን መኽረጁ የኢኽፋ ፊደል መውጫው ስለተጠጋጋ የነሱ ትንሽ ድምጽ ይሰማል። ከዛ በኋላ ኢኽፋውን ወይም ደግሞ ጉናውን ከጨረስን በኋላ የኢኽፋን ፊደል እንነካለን። እንዳልኳችሁ ለምሳሌ ምሳሌ ግልጽ እንዲሆን ቱንዚ ቱንዚ በዚህ መልክ እናደርጋለን ማለት ነው። ሌላ ደግሞ የምንጀምረው እዚህ ላይ ሁክም ምንድነው? በዚህ በኢኽፋ ዙሪያ ጉና ኢኽፋ ላይ ማለት ነው ሊወፍር ይችላል፣ ሊቀጥን ይችላል። ጉናው ራሱ ድምፁ ሊወፍር ይችላል፣ ሊቀጥን ይችላል። ነገር ግን የምንመለከተው ከሱ በኋላ ያለውን ፊደል ነው። ከሱ በኋላ ያለ ፊደል የሚወፍር ከሆነ ጉናው አብሮ ይወፍራል። ከሱ በኋላ ያለ ፊደል የሚቀጥን ከሆነ ጉናው እንደዚሁ አብሮ ይቀጥናል። ኢኽፋ ላይ ይሄ ነው። ልክ አሊፍ ላይ እንዳየነው አሊፍ ከሱ በፊት ያለውን ፊደል እንደሚከተለው ሁሉ ጉና ደግሞ የሚከተለው ከሱ በኋላ ያለውን ፊደል ነው። አሊፍ ይወፍራል ይቀጥናል ስንል ከሱ በፊት ያለውን ፊደል እንመልከት እንላለን። ከሱ በፊት ያለው ፊደል ቀጭን ከሆነ አሊፍ አብሮ ይቀጥናል። ከሱ በፊት ያለው ፊደል ወፍራም ከሆነ አሊፍ አብሮ ይወፍራል። ጉና ላይ ደግሞ ኢኽፋ ላይ ከሱ በፊት ያለው ፊደል ከሱ በኋላ ያለው ፊደል ወፍራም ከሆነ ጉናውን አብረን እናወፍራለን። ከሱ በፊት ያለው ፊደል ቀጭን ከሆነ እንደዚሁ ጉናው አብሮ ይቀጥናል ማለት ነው። ለምሳሌ አንዳንድ ምሳሌ ብንወስድ መንሱራ። አሁን እዚህ ጋር ኑን ሳኪና ሳድ መጣ። ሳድ من حروف الإخفاء ነው። አሁን እዚህ ጋር ጉናውን እናወፍረው ወላ እናቅጥነው? ጉናው መወፈር አለበት። ለምን? ከሱ በኋላ ያለው ፊደል ወፍራም ስለሆነ። ምን አለን? መንሱራ።
ይወፍራል። ጠይብ፣ ቀጭን እስከሆነ ከሱ በኋላ ያለ ፊደል ለምሳሌ ወልኡንሳ ተመልከቱ። ወልኡንሳ እዚህ ጋር ከኑን ሳኪና በኋላ ሳ መጣ። ሐርፈ ሳ፣ ሳ እንደሚታወቀው ቀጭን የሆነ ፊደል ነው። በዚህ ጊዜ ጉናን እናወፍር ወላ እናቅጥነው? ጉናው መቅጠን አለበት። ለምን? ከሱ በኋላ ያለው ፊደል ቀጭን ስለሆነ። ምን ላለን? ወልኡንሳ፣ ወልኡንሳ አናወፍረውም ማለት ነው። እዚህ ቦታ ላይ ለምሳሌ እንዲህ አይደለም፣ ወልኡንሳ እንዲህ አይወፍርም። ወልኡንሳ አናወፍረውም። ለምን? ከሱ በኋላ ያለ ፊደል ቀጭን ስለሆነ ምን ላለን? ወልኡንሳ፣ ወልኡንሳ። እዛ ላይ የቀድሞ ምሳሌ ላይ ደግሞ ለምሳሌ መንሱራ የሚለው ላይ ማወፈር አለብን ብላለን። መንሱራ። እዚህ ቦታ ላይ ለምሳሌ መንሱራ አንልም፣ አቅጥነን መንሱራ አንልም። ምን ምንድነው? መንሱራ መወፈር አለበት ማለት ነው። ኢንሻአላህ የዛሬውን ትምህርት እዚህ ላይ እናጠቃልላለን። ወላሁ አዕለም ወሰሊ ላሁ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።